ይህ አዋዜ ልዩ ትኩስ ነው። የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ አፋቸው ሰው ያስቀይማል የሚል የጀርባ ታሪካቸው የአውሮፓ ባለሥልጣኖችን ጆሮ ጭው ማድረጉ ሰምቷል። እንዳልቀናቸው ዲሞክራቷ ፕሬዚደንታዊ እጩ ምክትል ፕሬዚዳንት ካማላ ሃሪስ፣ የቀድሞዋ ማለቴ ነው፣ የመሰሉ በስራና በስራ እድገት የተሞላ ወልዶ የመሳም ተፈጥሯዊ ዕድልን ሳይቀዳጁ ያረጡ ወይዛዝርትን፣ ፈረንጆቹ እንደሚጠሯቸው cat lady ዎችን አምነን እንዴትና እንደምን ስልጣን እንሰጣለን? እነዚህ ከማኅፀናቸው ልጅ ያላፈሩና የሚጨነቁለት ቀጣዩ ትውልድ የሌላቸው ራስ ወዳዶች በማለት የአሜሪካንን እኩልነት አቀንቃኞችን ሁሉ የሴት እኩልነትን ኮሬንቲ ያስጨበጡ ሚጥሚጣ ምላስ ናቸው ምክትል ፕሬዚደንት ጄዲ ቫንስ። ኋላ ላይ ፕሬዚደንት ዶናልድ ትራምፕ ምክትላቸው አድርገው ያጯቸው ጊዜ ነበረ። ይሄ ያረጡና ለቀጣዩ ትውልድ የማይታመኑ ራስ ወዳዶች የሚለው ስራ ቤት ንግግራቸው ከቅሌት ዶሴዎቻቸው ውስጥ እየተሳበ አደባባይ የወጣው። አሁን ይህን ሁሉ አልፈው በይፋ ምክትል ፕሬዚደንት ከሆኑም በኋላ ፕሬዚደንት ትራምፕና መከላከያ ሚኒስትራቸው ፔት ባለፈው ሮብ የሞስኮና የዋሽንግተንን ፍካት የጨመረ መግለጫ በኋላ አጅሬ ምክትል ፕሬዚደንት ጄዲ ቫንስ ለዎል ስትሪት ጆርናል ፑቲን የዩክሬን ነጻ አገርነትን በሚያረጋግጥ መልኩ በቀና ልብ ካልተደራደረ በውክልና ሳይሆን ራሱን የአሜሪካ ጦር ወደ ዩክሬን አዝምተን እንወጋዋለን፣ የተጫነው የማዕቀብ ክምር ላይ ሌሎች ቋጥኝ የሚያካክሉ ማዕቀቦች እንጭንበታለን ያሉት። የዋሽንግተን በአንድ ራስ ሦስት ምላስ የመሆኗ ቱማታ መሆኑን ይህ ነጩ ቤት ፊተኛው ከወጣና ኋላኛው ሳይገባ በፊት ጠበል አይረጭም ወይ የሚል ጥያቄ አስነሳ ነው። ሳማ ምላሱ ምክትል ፕሬዚዳንት ጄዲ ቫንስ በዛ ላይ ልጅ እግር ናቸው። ዓርብ ዕለት ሙኒክ የገቡት በደህንነት ጉባኤው ላይ ለመሳተፍና ከጎን ደግሞ የፑቲንና ትራምፕ የ90 ደቂቃ የደራ ጨዋታ በጆ ባይደን ዘመን እንኮኮ ተደርጋ ከጋቢና ያልተለየችው ዩክሬን መጻኢ ዕድል አሁን እሷ በሌለችበት የአናብስት ሸንጎ ውሳኔ ይበየንበት ይሆናል የሚለውን ፍራቻ ጠገግ ሊያደርጉ የወትሮ አጭሩ ቁመናቸውና ቀጭን ተክለሰውነታቸው ይብስኑ የጎበጠውና የኮሰመነው ፕሬዚደንት ዘለንስኪን ስለ ድርድሩ ጉዳይ አንዳንድ ተጨባጭ ነገር እንዲያስጨብጧቸው ነበረ። እሱቴ አለ ያገሬ ሰው። ጄዲ ቫንስ የሙኒኩን የደህንነት ጉባኤ የመጡበትን ዓላማ ስተው ማይክራፎኑን እንደያዙ የትራምፕ አሜሪካ ለአውሮፓ ጀርባ መስጠት የከነከናቸው ነገርና ሴራ ፊታቸውን ያከሳውና ከአፋቸው ሲጋራ የማይለይ የአውሮፓ ስትራቴጂስቶች ለአንዳች ተስፋ በጥሞና ነበረ ያደመጧቸው። የንግግራቸው መሃል ላይ ግን የሙኒክ የደህንነት ጉባኤ ተሳታፊ የአውሮፓ ሚኒስትሮች ብቻ ሳይሆኑ የጀርመን፣ የእንግሊዝ፣ የፈረንሳይ ቤተ መንግሥቶች ጭምር በቁጣ ነው የነደዱት። ጄዲ ቫንስ እሳት ምላስ። በእርግጥም በሀገራችን ምርጫ ማንም የውጭ ሰው እንዲች ብሎ ጣልቃ እንዲገባብን አንፈልግም አሉ የጀርመኑ ቻንስለር ኦላፍ ሹልዝ በበነጋታው ዛሬ። ዲሞክራሲያችን ምን መሆን እንዳለበትም ሆነ እንደሌለበት ራሳችን ጀርመናውያን እንወስናለን እንጂ አሉ ሹልዝ፣ ማንም ሊነግረን አይችልም። ጄዲ ቫንስ በንግግራቸው የአሜሪካንን ወዳጆችና አጋሮች አንድ ሙቀጫ ውስጥ ከተው ነፃ ንግግርን የምትጨቁኑ፣ በስደተኞች ጎርፍ ላይ ቁጥጥር ያጣችሁና ጠንካራ ቀኝ ክንፈኛ ፓርቲዎችን በመንግስታችሁ ውስጥ አናስገባም አናሰራም ያላችሁ ሲሉ በደቦ አሳቀሏቸው። በአጭሩ አምባገነኖች ነው ያሉት። ስጋት ላይ የወደቁት ፕሬዚደንት ዘለንስኪ እየፈሩና እየቸሩ ዶናልድ ትራምፕ እኮ የድርድሩን ነገር እንዲህ የሚያንቦጃቡጁት አስቀድሞ የተዘጋጀ ዕቅድ በእጃቸው ሳይዙ እኮ ነው ማለታቸውን ተከትሎ አውሮፓውያን ለምክትላቸው ጄዲ ቫንስ የሠራ አካላቸውን ጆሮ አድርገው ያቆበቆቡት የትራምፕ አስተዳደር የዩክሬንን ጦርነት እንዴት አድርጎ ለማቆም እንዳሰበ ደርዝ ያለው ነገር እንሰማለን በሚል ተስፋ ነበረ። ጄዲ ቫንስ ግን እኒያን ሁሉ የአውሮፓ ባለሥልጣኖች በግንብ እየዘለለ እንደሚፎርፍ የ10ኛ ክፍል አማጺ ተማሪ ቆጥረው በዘለፋና ይፋ ግሳጼና ማስጠንቀቂያ የተሞላ የዲሞክራሲ lecture ሰጧቸው። አስሬ ጠላቶቻችን ራሽያና ቻይና ብላ ብላ ትላላችሁ አሉ ልጅ እግሩ አሜሪካዊ ባለሥልጣን በንዴትና ምናልባትም በንቀት። የራሳችሁ ጠላት ራሳችሁ ናችሁ አሏቸው። ደግሞም ለምሳሌ ሮማንያ ምርጫዋን ሰርዛለች። ይህንን የምርጫ ስረዛም ከአምባገነን ተግባር የማይለይ አድርገው ነው ምክትል ፕሬዚደንት የቆጠሩት። ሮማንያ እነሆ ስሙኝ ያለችው የፕሬዚደንት ፑቲን ራሽያ በአውሮፓ ምርጫ ውስጥ ጣልቃ እየገባች የማኅበራዊ ሚዲያ ተጽዕኖ ፈጣሪዎች እየመለመለች የምርጫውን ውጤት የምርጫውን ባለቤት እሷ የፈለገችውን ለማድረግ የሕዝብ አስተያየት ጫና እያሳደረችብን ነው ለሚሉትም ጄዲ ቫንስ የመለሱት well ባይሆን ጥሩ ነው፣ ነገር ግን ደግሞ የእናንተ የተገዙ ጥቂት ሺዎችን አመለካከት የማይተርፍ ከሆነ የእናንተ ዲሞክራሲ ሲጀመርም ዲሞክራሲ ልለው አልችልም አሏቸው። ጀርመን በሚቀጥለው ሳምንት ምርጫ የምታካሄድ አገር ናት። የቀደሙትን የሀገሪቱን መሪ ቻንስለር ወይዘሮ አንጌላ ሜርኬልን ከሚሊዮን በላይ ሶሪያውያን ስደተኞችን በዋነኝነት በጀርመንና ጥቂቶቹን ደግሞ በህብረቱ ውስጥ በተን በተን ማድረጋቸውን ተከትሎ እነሆ በስደተኞች ባህር ተዋጥን፣ ማንነታችን፣ ባህላችን፣ ሃይማኖታችን ተቀየጠ፣ ምናልባትም ተሰለቀጠ ሲል ጸረ ስደተኞች ዘመቻና አክራሪ ብሔረተኛነት አጀንዳ ያነሳው ጀርመን ኤኤፍዲ ፓርቲ ወበራ። ሁሉ ነገር አልጋ ባልጋ ሆነለት። አገሬውም ውይ እውነትም አለ። የጀርመን ድምፅ ሰጪዎች ጆሮውን ሰጡት ለቀኝ አክራሪው ኤኤፍዲ። ለጀርመን እንዲህ አይነት በሕዝበኛነት ስካር አሳክረው ወደ ቤተ መንግሥት የሚገቡ መናጤዎች እነማን እንደሆኑ በሂትለር የምታውቅ አገር ናት ጀርመን። ቀኝ አክራሪና ጽንፈኛ ፓርቲዎችንና ድምፃቸውን ዳርዳሩን ካልሆነ በስተቀረ መሃሉን እንዲገቡ ስታግድ ኖራለች። አይደገማትም የሚለው መሐላችን ኤኤፍዲን ከመደገፍ ጋር አብሮ አይሄድም ብለዋል ቻንስለር ሹልዝ በባቫሪያ ግዛት ርዕሰ ከተማ ንግግራቸው ለአሜሪካው ምክትል ፕሬዚደንት ጄዲ ቫንስ ሲመልሱ። ውጪዎች አሉ፣ outsiders ማለታቸው ነው። ውጪዎች ዲሞክራሲያችን ውስጥ ምርጫችን ውስጥ ጣልቃ ገብተው ይህን አክራሪ ቀኝ ክንፍ ፓርቲ የሚክብ ዲሞክራሲያዊ ዝብዝብ እንዲያሰሙንም ሆነ እንድናይ አንፈልግም ብለዋል። አልበቃቸውም። ያውም በወዳጆችና አጋሮች ላይ እንዲህ ያለ ቱማታ ከቶም መሆን የለበትም ብለዋል። ጀርመን በስደተኛነት ተቀብላ ኑሮ የሰጠቻቸው ቀደም ሲል አንድ ሳውዲ አረቢያዊ፣ አሁን ደግሞ አንድ አፍጋኒስታዊ ስደተኛ ፍጹም አረመኔያዊ በሆነ ጭካኔ በመኪናቸው ጎማ በርካታ ጀርመናውያንን እየገጩ ሙትና ቁስለኛ አድርገዋል። ስደተኛ ጠሉ ኤኤፍዲ ፓርቲ የፈሰሰውን ደም እያሳየ ስደተኛ ብሎ ነገር ከእንግዲህ አይምጣ፣ እዚህ መሃላችን ያሉትን እያነቅን ወደ መጡበት እንጠርዛቸው፣ ጀርመን ለጀርመናውያን የሚል አክራሪ ነው። ጀርመኖች እንዲህ ያሉ ፖለቲከኞችን የሂትለር ልጆች አድርገው ነው የሚያዩአቸው። ከሕዝብ እምባና ቁስል የሚነሱ ክፉ ዝንቦች እምባና ቁስሉን ይበልጥ እያቆሰሉ በሐዘንና በንዴት በታወረ በታወከ አእምሮ በመፍትሄ ሰጭነት አደናግረው ተመርጠው ደም እንደ ውሃ የሚያጎርፉ። የቻንስለር ሹልዝ መሃል ግራ center left ሶሻል ዲሞክራቲክ ፓርቲም ሆነ ሌሎች የጀርመን ዋና ዋና ፓርቲዎች ከኤኤፍዲ ጋር አንሰራም የሚል firewall የተሰኘ የእሳት ግድግዳ አላቸው። ጄዲ ቫንስ ይህን የእሳት ግድግዳ ነው አምባገነንነት አድርገው የተቹት። የትኛውም ፓርቲ የሚወክለው ድምፅ የበዛ የድምፅ መራጮችን አመለካከትና ስሜት ከሆነ ሊከበርና ቦታ ሊሰጠው ይገባል ነው ያሉት። እባብ ያየ በልጥ ይበረግጋል እንዲሉ ከ70 ሚሊዮን ያላነሰ ሕዝብ ጭዳ እንዲሆን ምክንያት የሆነ ነዳላና በራሱ የሰከረ ቢጩ የነበረው ሂትለር የጀርመንን ታሪክ ለዘመናት ያበላሸ መሆኑ አይዘነጋም። በሕዝብ ቁስልና እምባ ሕዝብን ወደ እልቂትና ድንቁርና ገደል ለመግፋት የሚንደረደሩ አክራሪዎችን አናስተናግድም ነው የምትለው ጀርመን። ምክትል ፕሬዚደንት ጄዲ ቫንስ ግን ቀኝ አክራሪዎችን በመንግስታችሁ ውስጥ የማታሰሩ ሲሉ ጀርመንና ዲሞክራሲያቸውን አምባገነን አድርጎ አቅርበውታል። ይባስ ብለው ጄዲ ቫንስ ከሙኒክ ጉባኤ ጎን ለጎን አንድ አፍታ ወጣ ብለው አንድ ሆቴል ውስጥ ከኤኤፍዲ ተባባሪ ሊቀመንበር አሊስ ቬዴል ጋር ተገናኝተው ተነጋግረዋል። የተገናኙት ደግሞ እንዳልኳችሁ ለ30 ደቂቃ ያህል ሆቴል ውስጥ ነው። የፓርቲው ተባባሪ ሊቀመንበር ቃል አቀባይ እንደተናገረው ሁለቱ ሰዎች ያወሩት ስለ ዩክሬን ጦርነትና የጀርመን ፖለቲካ ነው። አክራሪ ቀኝ ጸረ ስደተኞቹ ኤኤፍዲ ፓርቲ በሚቀጥለው ሳምንት ምርጫውን አስመልክቶ በተካሄዱ የሕዝብ አስተያየቶች መመዘኛዎች ከፍተኛ ተቀባይነትና ተሰሚነት እያገኘ የመጣ ነው። የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ ከዩክሬኑ ፕሬዚደንት ጋር ሊነጋገሩና አንዳች ተጨባጭ ነገር ሊያወሩ ሲጠበቅ አጋሮቻቸውንና ወዳጆቻቸውን በስልጣን ላይ ያሉትን የአውሮፓ መሪዎች አምባገነን ናችሁ ብለው ለንደን የለሽ፣ ፈረንሳይ የለሽ፣ ጀርመን የለሽ ሙልጭ አድርገው አጥረገረጓቸው። አሁን እንደሰማችሁት በጀርመን ያሉትንም ጠርዤ አባርራለሁ የሚልና በራችን ለስደተኛ ዝግ ነው የሚል፣ ጀርመን ለጀርመናውያን የሚል አክራሪ ፓርቲ እየጎመራ ነው። ይጎመራ ዘንድም ቀጠሮ ይዘው ሆቴል ድረስ ሄደው መሪያቸውን ከጎናቸው አድርገው ተወያይተዋል። ይህ አዋዜ ልዩ ነው።